በመጀመሪያ ከዚህ አደጋ ያተረፈኝ ፈጣሪን አመሰግናለሁ። ወደ መቂ እየሄድኩ ስለሆነ ከኔ ጋር መሄድ ትችላለህ ምናምን ነገር አለ። ግን ግዴታ ደግሞ ጠዋት ስራ መግባት አለብኝ። ለ2 ቀን ብቻ ነበር የተፈቀደልኝ የነበረው ማለት ነው። ከዛ 4 ሰዓት ላይ ምናምን ነገር ወጣው። ወደ እሱ እየሄድኩ እንዳለ ጅቡ እየመጣ ነበር። አንዴ ብቻ ነው ፊት ለፊቴ ላይ ትንሽ ወደ 3-4 እርምጃ ምናምን ፊት ለፊቴ አይቼዋለሁ። ማለት ከዛ በኋላ የሆነውን ነገር በቃ ራሴን ሳገኘው እግሬ አንደኛው የለም፣ አንደኛውም ተበልቷል። ደሜ እየፈሰሰ ነው። ግራ ገባኝ። በጣም ተጨንቃለች። በጣም ያላሰበችው ነገር ስለሆነ፣ ያላቀደችው ነገር ስለሆነ።
ታዲያስ ብርሃኑ እንዴት አለ?
እግዚአብሔር ይመስገን።
እንዴት ነው ያለው የጤና ሁኔታ?
እግዚአብሔር ይመስገን ምንም አልልም። አሁን እየተሻለኝ አዎ።
ለውጦች አሉ አይደለ? ያው እንግዲህ ያንተ ጉዳይ በተለያዩ ሚዲያዎች መነጋገሪያ ሆኗል። ሰሞኑን በተከሰተው ጉዳይ እንዲያው ወደዛ ከመምጣታችን በፊት ግን ተመልካቾቻችን ስላንተም እንዲያውቁ አንተንም በተወሰነ መንገድ እንዲያውቁ ሙሉ ስምህንም ማስተዋወቅንና ወደ ጥያቄዎቹ እናመራለን።
ስሜ ብርሃኑ ዳባ ጀብ ይባላል። እኔ የተወለድኩት ምዕራብ ሸዋ ዞን አምቦ ሲሆን የምኖረው ቡራዩ ከታ የሚባል ሰፈር በሆቴል ማናጅመንትነት በተለያዩ ቦታዎች ምናምን እያገለገልኩ እገኛለሁ። እና አሁንም የምሰራበት የነበረ ሞጆ ሴንትራል ሆቴል የሚባል ነበር እና ለእረፍት ለ2 ቀን እረፍት ወስጄ ነው ወደዚህ ሰፈር የመጣሁት። እናቴን ለማየት ወሎታ ነበረ የምትኖረው እና እሷ ጋር ሄጄ ስመለስ ነው የአጋጣሚም የተከሰተ። ትራንስፖርት አጥቼ ያው ስለመሸ መኪና የጭነት መኪና የሆነ ጓደኛዬን ስጠይቆ ደወለልኝ። ስደውልለት ጠይቄ ምናምን ነገር።
አንተ ግን እንዴት አምሽተህ በምሽት ወደ ቤት ለመመለስ አሰብክ?
ወደ ቤት መመለስ አላሰብኩም ነበር። ስለመሸብኝ አልሄድም ብዬ አስቤ ነበር እና ልጁ አሁን እየወጣው ነው፣ ወደ መቂ እየሄድኩ ስለሆነ ከኔ ጋር መሄድ ትችላለህ ምናምን ነገር አለኝ። ግን ግዴታ ደግሞ ጠዋት ስራ መግባት አለብኝ። ለ2 ቀን ብቻ ነበር የተፈቀደልኝ የነበረው ማለት ነው። እኔ ፍቃዴን አራዝሜ ነው። ለዛ ስራዬን እንዳላጣ ብዬ ለሱ ደወልኩለት። የት ነው ያለው? መስመር ላይ ነው ሲሎ፣ አይ ነገ ጠዋት አሁን እኮ 4 ሰዓት ላይ ምናምን እንወጣለን፣ ውንጌት ድረስ ናና አብሬ እንሄዳለን አለኝ። በዛው ጓደኛዬ ቤት ነበር ከታ በግተራ ተብሎ የሚጠራ ሰፈር። ከዛ 4 ሰዓት ላይ ምናምን ነገር ወጣው። ወደ እሱ እየሄድኩ እንዳለ ይህ አደጋ ተከሰተብኝ ማለት ነው።
እንደዛ ግን የነበረው ሁኔታ እንዴት ነበረ? ማለት እንግዲህ ጅብን ያክል ነገር ቀላል ነገር አይደለም። ድምጾች አልሰማህም። አንተስ ብቻህን በዛ ሰዓት እንዴት ነበር? እስኪ ሁኔታ አጫውተን ሰፋ አድርገህ።
ያው ምንም ድምጽ አልሰማሁትም። መንገድ ላይ እየሄድኩ ነበር ማለት ወደፊት እየሄድኩ ነው። ጉሊት አለ፣ ጉሊት ሰፈር ነው የሚባለው ሰፈሩና ቅያስ አለ። በቅያሱ ጅቡ እየመጣ ነበር። አንዴ ብቻ ነው ፊት ለፊቴ ላይ ትንሽ ወደ 3-4 እርምጃ ምናምን ፊት ለፊቴ አይቼዋለሁ። ከዛ በኋላ ራሴን አላስታወስኩትም። ማለት ከዛ በኋላ የሆነውን ነገር በቃ
ሲቀርብ ግን ተመልክተው ነበር?
አዎ፣ 3 እርምጃ ምናምን ድረስ ቀርበኝ አይቼዋለሁ። እዛ በቃ ምንም ከዛ በኋላ የማስታውሰው ነገር የለም። በማግስቱ ሐሙስ 4 ሰዓት አካባቢ ላይ አልጋ ላይ ተኝቼ እዚሁ አቤት ሆስፒታል ራሴን አገኘሁት። ራሴን ሳገኘው እግሬ አንደኛው የለም፣ አንደኛውም ተበልቷል እና በቃ ደሜ እየፈሰሰ ነው። ግራ ገባኝ። ሰዎች ከቦኝ ነው ያሉት። ምን ሆኜ ነው ምናምን ሲላቸው ጅብ በልቶክ እንደዚህ ብሎ ነገሩኝ ማለት ነው።
በጣም ይገርማል። በዛ ሰዓት እንግዲህ ጅቡን ስታዩ ምናልባት የመጮህ ነገር፣ ሰዎች እንዲደርሱልህ የማድረግ ነገር አልሞከርክም? እንዴት ነበር?
አዎ፣ እኔ አልታወቀኝም። ያመጡኝ እየጮክ ነበረና በጣም እየጮክ ነበረ ብሎ ነው የነገሩኝ ማለት ነው። እና እኔ ግን መጮሄን አላስታውሰውም ነበር።
ከዛ በኋላ ማን ነው ድጋፍ ያደረገልህ? እንዴት አመጡስ? በኋላ ስጠይቃቸው ከነቃህ በኋላ?
ያው ያገኘኝ አንድ ቴሌ የምጠብቅ ሰው ሲሆን እሱ ማባረር ብቻውን ስላልቻልኩ ብሎ ሚሊሻዎቹን ጠራ። ሚሊሻዎች ከዛ አባሮት ወደ ጤና ጣቢያ ፖሊሶች መጥቶ ወሰዱኝ ማለት ነው።
ከዛ በኋላ ወደዚህ እንዲመጣ አደረጉኝ፣ እንደነገሩኝ ማለት ነው። ይሄንን
አሁን እንግዲህ ጉዳቱ በጣም ከባድ ነው ብዬ አስባለሁኝ። ከዛ በኋላ ያለው ነገር እንግዲህ የሕክምና ሂደቱ ምን ይመስል ነበረ? እንዴት ነበረ ሲደረግልህ የነበረው?
የሕክምና ሂደቱ በጣም አሪፍ ነው። እግዚአብሔር ይመስገን ይከባከቡኛል እዚህ ያሉት ሐኪሞች። በቃ ደከመኝ ሰለቸኝ ሳይሉ ሁሌም ይከታተሉኛል። በጣም ትሪት ያደርጉኛል።
አዎ፣ ግን ከዛ በፊት እንዲህ አይነት ነገር አጋጥሞ ያውቃል? ጅብ አይተህ ታውቃለህ?
አዎ፣ ጅብ normally አሉ። እኛ ጋር በ11 ሰዓት ነበር ድሮ የሚወጣ ሰውላ እዛ። አሁን ቤት እንደዚህ ሳይበዛ በፊት ምንም እንደዚህ ሲባላ ምናምን አይቼው አላውቅም። እኔ ለእኔ አዲስ ነው። ለዛውም ነው ፊት ለፊቴ እያየሁ የሄድኩበት እንጂ አልሄድበትም ነበረ። ጅብ ሰው ሲበላ አይቼው አላውቅም። እና ለዛ ነው።
አዎ፣ ግን እዛ ቡራዩ አካባቢ የነበሩ ሰዎች እንዲህ አይነት ነገር አጋጥሞ ያውቃል? እንዲህ አይነት ወሬ ሰምተሃል ከዚህ በፊት?
ከዚህ በፊት አንዴ ቆይቷል። በጣም ወደ 5-6 ዓመት በፊት ነው ሲባል በወሬ ደረጃ ሰምቻለሁ። ከዛ ውጪ ግን ሰምቼ አላውቅም።
ያው እንዳልከኝ ሆቴል ውስጥ እየሰራህ ነበረ ከዚህ በፊት። የቤተሰብ ሁኔታ አሁን ያለህበት ትዳር ይዘሃል? እንዴት ነው?
ትዳር የለኝም። አንድ ልጅ አለችኝ። ያው ከእናቴ ጋር ነው የምኖረው። የስራ ሁኔታ እንደነገርኩ ነው። በሆቴል ስራ ነው የሚተዳደረው። ይሄ ነው።
አንተ ነህ የምታግዛቸው ቤተሰቦች?
አዎ፣ እናቴ ነው የምረዳት። በቤት ኪራይ ነው የምንኖረው። ቤት የለንም። ያው ብዙ እህቶቼንም እኔ ነኝ ሰርቼ እዚህ ደረጃ ያደረስኳቸው ማለት ነው።
ግን እንዲያው ሰዎች ምን አሉህ አንተን ሲመለከቱ? ቤተሰቦችህ ይኖራሉ፣ ሌሎች ሰዎችም አንተን ይህን ጉዳትህን ሲመለከቱ ምን አይነት ምላሽ ሰጡ? ምን አሉህ እንደው?
ያው ማለት በጣም ያዝናሉ። ከኔ የበለጠ ሁላ እነሱ ናቸው። እኔ አውቄ በቃ ራሴን አጠነክራለሁ። ያው እነሱ በጣም ከኔ የበለጠ ያዝናሉ፣ ያለቅሳሉ። እናቴ አሁን ገና ከተጎዳው ሁለቴ ብቻ ነው። አንዴ ዛሬ ነው የመጣችው። ሁለተኛ ጊዜ በቃ እዚህ እንዳትመጣ በቃ ስለሚጨንቀኝ ስለሚጨንቃት በጣም ተጨንቃለች። በጣም ያላሰበችው ነገር ስለሆነ፣ ያላቀደችው ነገር ስለሆነ የሆነው ነገር በቃ ማለት ልታምኑ አልቻለችም። ጓደኞቼ ማለት ሳይሰላችሁ ይሄ ብዬ መናገር አልችልም። ሁሉም በቻሉ ተቅማቸው ምናምን ነገር ከጎኔ እየቆሙ በጣም እየረዱኝ ነው። ያው ከፈጣሪ በታች እነሱ ነው ያለኝና እነሱ በጣም እየተንከባከቡኝ ነው። ማለት ያላሰቡ ነገር ስለሆነ ማለት ብሬ እንደዚህ ይሆናል ብሎ አምኖ መቀበልም ምናምን እስከሚያቅታቸው ድረስ ነው እያሰቡ ያሉት ማለት ነው።
እንዴት ነበረ በልጅነትህ አስተዳደግህ ምን ይመስላል?
በልጅነቴ ያው እንደ ማንኛውም ሰው በገጠር ነው ያደግኩት። እናቴን ስረዳ ከእናቴ ጋር ነው ያደግኩት። ያው እድሜ ለትምህርት ቤት ሲደርስ ትምህርት ቤት እዛው ሀገር ቤት ገባው። ከዛ እናቴን ከልጅነቴም ጀምሬ እኔ ብቻው ነበር ምረዳት ስለነበረ ትምህርቴን ሳልጨርስ ወደ አዲስ አበባ ለስራ መጣሁ። እንደመጣሁ እዚሁ ቡራዩ ገባው። እዚሁ እየሰራሁ እናቴን እያስተዳደርኩ ኖርኩ።
በስንት ዓመት ነበር የመጣኸው ወደ አዲስ አበባ?
ገና በ16 ዓመቴ ነው የመጣሁት።
ትምህርትህን አቋርጠህ ነበር?
ትምህርቴን አቋርጬ ነው የመጣሁት።
ከዛ በኋላ አዲስ አበባ መጥተህ ምን መስራት ጀመርክ? ህይወትህ እንዴት ቀጠለ?
ያው ሆቴል ውስጥ አቅሜ ምናምን ሌላ ስራ መስራት ስለማይችል ሆቴል ውስጥ ነው ብርጭቆ አጣቢነት የገባሁት የመጀመሪያ። ከዛ በኋላ ሌሎች ሌሎች ስራዎች፣ የጉልበት ስራዎችን እየሰራሁ እናቴን እየደጎምኳት ራሴንም እየደጎምኩ ትምህርቴንም እየተማርኩ ከዛ አቅሜ እስከቻለ ድረስ ሄድኩ ማለት ነው።
ትምህርትህን ግን ጨረስክ?
ትምህርቴ እስከ 10 ብቻ ነው የተማርኩት። አቅሜ ስላልፈቀደ ማለት ተጽዕኖ ስላለብን ብዙ በ economically ችግር ስላለ
አልቻልክም፣ መቀጠል አልቻልክም። አሁን እንግዲህ ስመጣ የተመለከትኩትም እግርህ ላይ በጣም ከፍተኛ ጉዳት ነው የደረሰው። እንዴት አይነት ህመም ነው ያለው? አሁን ምንድን ነው የሚሆነው? ወደፊት በሐኪሞቹ የሚሰጡ ምላሽ ይኖራል ብዬ አስባለሁ።
ያው እግሬ ያው ህመም አለው፣ ስሜት አለው፣ በጣም ያማል። በጣም ነው የሚያመው። በተለይ ሌሊት አስተኛ በጣም ያማል። ያው ለወደፊት ደግሞ ዶክተሮቹ አይዞ እያሉኝ ነው። እንደ ማንኛውም ሰው መኖር የምችልና መሄድ የምትችል ሰው ነው። ያው በዘመናዊ artificial ምናምን ሊገጠምልህ ይችላል ብሎ እያበረታቱኝ ነው። ይሄ ነው።
ስለዚህ እንደዛ አይነት ተስፋ አለው ማለት ነው። ምን ያህል ጊዜ ነው አሁን ከዚህ በኋላ የምትቆየው? እስካሁንስ ምን ያህል ጊዜ ቆየ ማለት ነው?
አሁን ዛሬ ያው ሮብ ዕለት ነው የገባሁት። አሁን 10 12 ቀኔ ነው መሰለኝ ዛሬ። ያው ከዚህ በኋላም እነሱ ያሉኝን ያህል እቆያለሁ። ምን ያህል እንደሚቆይ አላውቅም። Already አንደኛው ተሰርቶ አልቆልኛል፣ አንደኛው ገና ነው።
ያኛው እግርህ ግን ምን አይነት ነገር ነው የቀረው አሁን ያለበት ሁኔታ?
አሁን የቀረው ያው ከማጠሩ የተነሳ ገና ድጋሜ surgery ይሰራል ብሎ እንደነገሩኝ።
ለ artificial እግር ለመግጠም
ለመግጠም እንዲያመች አድርገን እንሰራላለን ብሎ።
መልካም መልካም። አሁን እንግዲህ የ artificial እግርም ሲገጠም ያው ገንዘብ ያስፈልጋል ብዬ አስባለሁኝ። እሱ ነገር እንዴት ነው የሚሆነው? በሐኪም ቤቱ ነው የሚሸፈነው ወይንስ በግልህ እንድትገዛ ነው የሚሆነው?
ያው በሐኪም ቤቱ የሚሸፈነው እስካሁን ያው የሕክምና አንዳንድ ነገሮች በሐኪም ቤቱ የሚሸፈኑም ነገሮች አሉ፣ በእኔ የሚሸፈኑም ነገሮች አሉ። አሁን ይሄ artificial ኡ በእኔ ነው እንጂ በእነሱ የሚሸፈን አይደለም። እና ያው እኔ ደግሞ ይህንን የማድረግ አቅሙ የለኝም ማለት አልችልም። ያው እኔ ያለኝ ህዝብ ነው፣ እኔ ያለኝ ወንድሞቼ ነው፣ ጓደኞቼ ነው። ያው የሚያውቁኝም ማያውቁኝም ይረዱኛል፣ እግር ሆኑኛል ብዬ አስባለሁ።
አዎ መልካም። እንግዲህ መላው ኢትዮጵያውያን ይህንን የሚመለከቱ የእኛም ተመልካቾቻችን ምናልባት ይህን የሚያስፈልግህን ድጋፍ አድርገውልህ ትልቅ ተስፋ እንደሚኖርህ ነው የምጠብቀው። ግን በአጠቃላይ የምታመሰግነው አካል ካለ፣ ከዚያ ውጭ ደግሞ ልታስተላልፈው የምትፈልገው መልእክትም ካለ እንደው ጠቅለል አድርገህ ንገረን።
በመጀመሪያ ከዚህ አደጋ ያተረፈኝ ፈጣሪን አመሰግናለሁ። በመቀጠል ደከመኝ ሰለቸኝ ሳይሉ በጠራኋቸው አቤት እያሉ እያስተናገዱኝ ያሉ የአቤት ሆስፒታል ሰራተኞች በሙሉ አመሰግናለሁ። ቀጥሎ ከኔ ጋር ሌትም ቀንም እያደረ ከኔ ጋር እየሰራ ያለው እያሳከመኝ ያለው ወንድሜን በጣም እጅግ አድርጌ አመሰግናለሁ። እንደዛውም ጓደኞቼ ለኔ ብሎ እየተሯሯጡ እዚህ ደረጃ እናንተ የመታችሁ እንድትጠይቁኝ ያደረጉልኝን ጓደኞቼን ነባጫ፣ ጅግሳ፣ ሌሎችም ስማቸውን ያልጠራዋቸው ብዙ አሉ። በጣም አመሰግናቸዋለሁ።
መልካም። አዎ ቅድምም እያልከኝ የነበረው እንግዲህ አንተ ነህ ቤተሰብህንም ስታስተዳድር የነበረው። አሁን ደግሞ እንዲህ አይነት ጉዳት ሲደርስብህ ምናልባት የቀድሞ ስራህን በእርግጥ መስራት ትችላለህ፣ ግን ተጽዕኖ ግን ይኖረዋል። ስለዚህ እንደ ድሮ ምናልባት የመሯሯጡ ነገር ላይኖር ይችላል እና በዚሁ አጋጣሚ እንግዲህ ተመልካቾችም ድጋፍ እንዲያደርጉልህ አንተንም ለማግኘት የሚፈልጉ አካላት እንዲያገኙህ ስልክ ቁጥርህን ጥቀስላቸው።
ያው ስልክ ቁጥሬ 09 79 02 45 76። ስሜ ብርሃኑ ዳባ አጀቢ። አካውንት ቁጥሬ 1049 30 39 567።
መልካም። በዚህ እየደወሉ እንግዲህ ብዙ ሰዎች ሊያገኙህ እንደሚችሉ ነው የምናስበው። ግን በአጠቃላይ ስለነበረን ጊዜ እጅግ አድርገን ነው የምናመሰግንህ። ፈጣሪ ምሕረቱን ሰጥቶህ ወደፊት ደግሞ ተሽሎህ በመልካም ነገር እንደምንገናኝ እናስባለን እኛም።
እኔም አመሰግናለሁ። እግዚአብሔር ባርካችሁ። እዚህ ድረስ መጥታችሁ ስላናገራችሁኝ ፈጣሪ ባርካችሁ።
መልካም። እሺ፣ እናመሰግናለን።
አመሰግናለሁ።
የተወደዳችሁ እንግዲህ ዝግጅታችን በእንዲህ አይነት በሰማችሁት መልኩ አቅርበናል። በጣም በርካቶቻችሁ ከዚህ እንደተማራችሁና ቁም ነገር እንደጨበጣችሁ እናስባለን። በተለያዩ አካባቢ የምትኖሩ ሰዎች ጥንቃቄ ልታደርጉ እንደሚገባ፣ ሁላችንም እንዲህ አይነት ክስተትም ሊያጋጥም ስለሚችል በምንሄድበት ሁሉ ጥንቃቄ በተሞላበት አካሄድ እንድንሄድ መልእክታችን ለማስተላለፍ እንወዳለን። እንግዲህ እሱን ለመደገፍ ለማገዝ የምትፈልጉ ሁሉ በተቀመጠው አካውንት ቁጥር እንዲሁም እሱን ለማግኘት ደግሞ በአስቀመጥንላችሁ ስልክ እየደወላችሁ ልታገኙት የምትችሉ መሆኑን ነው መልእክታችን የምናስተላልፈው። ጌታቸው በላይ መሰናዶ ወደ እናንተ አድርሻለሁ። አቤል ደግሞ በካሜራው ከኛ ጋር ነበር። መልካም ጊዜ።